በአዲስ አበባ የልማት ተነሺ አርሶ አደሮችን፣ አቅመ ደካሞችንና አረጋውያንን በዘላቂነት ለማቋቋም የሚሰሩ ጽሕፈት ቤቶች ሊቋቋሙ ነው። ለውይይት የቀረቡት ሁለት ረቂቅ ደንቦች ሁለት ተቋማትን ለማቋቋም የተዘጋጁ ናቸው። ተቋማቱም በጽሕፈት ቤት ደረጃ የሚቋቋሙ ሆነው የራሳቸው ተልዕኮና ተግባር አላቸው። አንደኛው የልማት ተነሺ አርሶ አደሮችን መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት ሲሆን ከአሁን ቀደም በልማት ምክንያት ከይዞታቸው የተነሱና የተሰጣቸውንም ካሳ አሟጠው ተጠቅመው ለችግር የተጋለጡ አርሶ አደሮችን በጥናት የመለየት እንዲሁም መልሶ የማቋቋም ኃላፊነት ይኖረዋል። የማህበራዊ ዋስትና ፈንድ ደግሞ በተለያዩ ምክንያቶች ለማህበራዊ ችግር የተጋለጡ የከተማዋ ነዋሪዎችን ከችግራቸው የመታደግ ሚና እንደሚጫወት በውይይቱ ላይ በቀረበው ረቂቅ ደንብ ተጠቅሷል። ውይይቱ በሁለት ረቂቅ ደንቦች ላይ ከህዝብ ጋር ለመምከር ቢዘጋጅም ዋና መወያያ ሆኖ የዋለውና ሰፊ ሀሳብ የተሰነዘረበት በልማት የተነሱ አርሶ አደሮች መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት ማቋቋሚያ ረቂቅ ደንብ ነው። በውይይቱ የተካፈሉ የአርሶ አደር ተወካዮች የካሳ ክፍያውን ከተቀበሉ በኋላ በዘላቂነት ህይወታቸውን ሊመሩበት የሚችል ስራ ላይ አላዋልነውም ሲሉ ተደምጠዋል። እኛ ዘር እንጂ ብር የማስቀመጥ ልምዱ አልነበረንምና በእውቀትም የሚደግፈን አካል ባለመኖሩ ገንዘቡ በጥቂት ጊዜ ውስጥ ሊያልቅ ቻልም ያሉ ነበሩ። ሌላው የልማት ተነሺ አርሶ አደሩን ለችግር ዳርጓል ተብሎ የተቀመጠው ምክንያት ደግሞ የካሳ ክፍያ መጠን በቂ ያለመሆን ነው ሲል ፋና ብሮድካስቲንግ ኮርፖሬሽን ዘግቦታል።